መኖሪያ ሳይሰራ ኗሪ አይመጣምና የሚኖሩ ፍጥረታትን ከማምጣቱ በፊት መኖሪያ የሚሆኑ ሰማይና ምድርን እግዚአብሔር አዘጋጅቷል። ሰማይና ምድርን ፈጥሮ ሰኞ ውሃውን በየስፍራው አደራጅቶ አስቀምጦ ለማክሰኞ ፍጥረት ሰኞ አዘጋጅቶ፣ ለረቡም ፍጥረት ሰኞ አዘጋጅቶ፣ ለሐሙስም ፍጥረት ሰኞ አዘጋጅቶ በኋላ እግዚአብሔር ፍጥረትን ፈጠረ። ሰው ንጉሥ ነው። ተራ ነገር አይመጥነውም። እንደ እንስሳት ምግብ አይበቃውም። እንደ አራዊት ምግብ አይበቃውም፣ አይመጥነውም። በልቶ ጠጥቶ አንቀላፍቶ ተኝቶ አድሮ መልሶ መሞት የሰው ክብሩ አይደለም። ሰው ንጉሥ ነው። ከዚያስ ምን አደረገ? ሰው የእግዚአብሔር ወዳጅ ነው። አርከ እግዚአብሔር ነው። አስቀድሞ እግዚአብሔር ሰው ለወዳጁ ድግስ ሲደግስ የለፋበትን ቆላ ወርዶ ደጋ ወጥቶ የለፋበትን ነገር ወዳጁን ጠርቶ በሞቴ ብላልኝ በሞቴ ጠጣልኝ ብሎ ይመግበዋል። መብረቁ ይመግባል። መብረቅ ብልጭ ባለ ጊዜ አርግዘው የነበሩ እጽዋት የሰው ሲደነግጥ በእጁ የያዘውን ዕቃ እንደሚጥለው ሁሉ እጽዋት ይፈነድቃሉ፣ ያብባሉ። መብረቁ ለእኛ ጥቅም የተፈጠረ ነው። መላእክት እኛን ይመግባሉ። ወጥተው ወርደው ድካም ሳይኖርባቸው ከነፋስ በፈጠነ ፍጥነት ከእሳት ይልቅ በረቀቀ ኃይልና ግርማ ቅዱሳን መላእክት እኛን ይጠብቃሉ። የማየት መጨረሻ የማየት ጥጋብ እግዚአብሔርን ማየት ነው። እስመ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የአይኳታያን መላእክት የነባብያን የደቂቀ አዳም ሁሉ ሕሊና አንተን አይቶ ይጨርሳል። እግዚአብሔርን አይቶ ዓይን ያርፋል። ዓይን የሚያርፈው እግዚአብሔርን ሲያይ ነው። ለዚህ እኮ ነው አይተን የማይበቃል አይደል? ወጣቶች ስንቱን አያችሁት? በቅቷችኋል? ስንት ፊልም አይታችኋል? እግዚአብሔር ጋብቻን ቀድሶ ሰጥቷል። ከዚህ ጋብቻ ነው። እንዲያውም እግዚአብሔር ትዳርን ከማክበሩ የተነሳ እስራኤልን በሙሽሪት እግዚአብሔርን በሙሽራ እየተመሰለ ተናግሯል። ወእፍረኪ በጽድቅ ወበርትዕ ወእፍረኪ በምሕረት ወበሣህል ወእፍረኪ በሃይማኖት።